ሰላም ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። እኔ ሰላም ነኝ። በተለመደው ሰዓት መጥተናል። ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። ክብር ለኢየሱስ ይሁን። ስሙ ይህንን ጉድ።
የአገሬ ሰው ና ወደ ኢየሱስ ና፣ ተረቱን ትተህ ድርሰቱን ትተህ ፍቅር ነውና ኑ ብሎ።
አሁን ይሄ ምን ለጌታ ምስጋና መሆኑ ነው? ይሄ አሁን ና ና እኔ እኮ ግድቡ ምንድን ነው እላለሁ። እኔ የግድቡ ደስታ እየገለጸ ነው ምናምን ነገር እላለሁ። እኔ ለካ አንተ እንትን ነው ሌላ እንትን ነገር ነው እያቀረብክ ያለው አባቴ። እኔ መዝሙርም ይቅርብህ። በቃ ሼፍነት ተማር ወይ ሼፍ ብትሆን አሁን አንተ ያዋጣል ከዚህ ውፍረትህ ጋር ማለት ነው። ምክንያቱም የአመጋገብ ይዞታ ስስለው በጣም high የሆነ ስለሆነ እሱን ነገር ብትሞክር አሪፍ ነው ብዬ ነው እንጂ የግጥሙ ስንኝ ምናምን እሱ በአንድ ሌሊት ነው እንዴ የጻፍከው? ወይ አምልኮ አባቶች ድሮ ቀረ እኮ አሉ እኮ አምልኮ እኮ። የድንግል ማርያም ልጅ እንደ ኢየሱስ ክርስቶስ አሁን በእንደዚህ አይነት ሁኔታ ስሙን እየጠራ የምታመልከው እንትን የምትል እንዲህ ተረቱን ትተህ ናና ምናምኑ ድርሰቱን ትተህ ናና። እመቤቴ ማርያም እንደው 2018ማ እንደው እኔ ገና ብዙ ነገር ታሳየኛለች። ገና ምን በቃ እኔ መከርኩን ነገር ግን ተግባራዊ አብራችሁ ያላችሁ ከጀርባ ምናምን ያላችሁ ብትመክሩት እንደኔ እንደ ወንድምነት አሪፍ ነገር ነው ብዬ ምግብ ዝግጅት ምናምን ነገር ብትማር አሪፍ ነው። ኢቢኤስ ላይ ምግብ ዝግጅት ውድድር አሁን አለ እየተወዳደሩ እዛ ላይ ጥሩ እድልም ልታገኝ ትችላለህ በሚል ሀሳቤ ነው እንጂ ሌላ ነገር ቅናት ምናምን ነገር ኑሮብኝ አይደለም ወዳጄ። ብቻ ለማንኛውም ይመችሽ። ሼፍ ማን ነው ብቻ ይመችሽ ቤተሰቤ።
እንግዲህ ምንም ማድረግ አይቻልም። እደግማለሁ እና ምን ያለ ምን አይችልም አሉ። አንተ የምታወራው ነገርና እሱ የተናገረበት መንገድ ሰማይና ምድር አይገናኙም እኮ። አቤት እውቀት፣ አቤት እውቀት! ቁጣና ንዴት ሌላ ነገር ለምን አስፈለገ? እና ወደ ኢየሱስ አሁን አወራ፣ በቃ ጨርሳል። ሼፍ ብትሆን እንትን ብትሆን አጋንንት ነው የኔ አባት። ህይወት ኢየሱስ ነው። ከሱ ውጪ መንገድ የለም። በስመ አብ ወልድ ማለት እኮ tattoo በ tattoo ሆነ። በቃ አስተያየት እየሰጠ ነው ምናምን። እሱ አልፎ ለሰማይ የሚሆን ምግብ እያወራ ነው። አንተ ደግሞ ወርደ ለምግብ ሼፍነት ምናምን። አሁን የምትናገረው ንግግር ራሱ እኮ ተረት ነው። ይሄን ተረትህን ትተህ ና ወደ ኢየሱስ። አሁን የተናገርከው ነገር ልክ አይደለም ና አይባልም ብሎ ማስረጃና መረጃ ይዞ በአደባባይ ሰው ሲናገር ደስ ይላል። እንዴ ምንም በሌለበት ይሄ ራሱ እኮ ተረት ነው። ና ወደ ኢየሱስ። ህይወት ኢየሱስ ነው። ከሱ ውጭ መንገድ የለም። መጽሐፍ ነው የምናገረው፣ እኛ አልጻፍንም፣ አልጨመርንም። ይሄ ነው እውነታው። ና ወደ ኢየሱስ። ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። እውነታው ግን ይሄ ነው። በዚህ አጋጣሚ አንድ መልእክት አለኝ። ኢየሱስ ሊመጣ በደጅ ላይ ነው። ተዘጋጁ። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይህንን።
ነገር ግን የዘላለም በኢየሱስ ክርስቶስ ብቻ። እህቴ፣ አሁንም ደግሜ እነግርሻለሁ፣ ኢየሱስ ፈጣሪ ነው፣ ጌታ ነው። በእሱ የሚያምን የዘላለምን ሕይወት ያገኛል። ኢየሱስ ክርስቶስ ሕይወት ነው። ኢየሱስ መንገድ ነው። እህቶቼ፣ የዘላለም መንገድ የሚገኘው በኢየሱስ ክርስቶስ ብቻ ነው።
ምን አይነት መታደል ነው የክርስቶስ መሆን! የአጋንንትን መንደር የሚረብሽ ስም ደስ አይልም? ክብር ለኢየሱስ ይሁን። እንግዲህ ምንም ማድረግ አይቻልም። ብቻውን ያድናል። ና ወደ ኢየሱስ። ሕይወት ኢየሱስ ነው። ስሙ ይድንም።
ብንጸድቅም ባንጸድቅም እንኳን ክርስቲያን ሆን እመቤቴ እንኳን ኦርቶዶክስ ሆን።
ብንጸድቅም ባንጸድቅም እንኳን ክርስቲያን ሆነን ማርያምን ሲባል እልል የሚል ትውልድ እኮ ነው። አለመጽደቅ ምን አመጣው? ካልጸደቅ ታዲያ ከኔ በምን ትሻላለህ? አብረን ገሃነም ገብተን ሺሻችንን እናንቦለቡላለን። የ strawberry ይሁንልህ፣ የናና ይሁንልህ፣ የ pineapple እየተባባልን ታዲያ እርግጠኛ ባልሆንከው ጽድቅህ ላይ ምን ያመጻድቅሃል bro? እንዴ ሙስሊሞች እኮ በጀነት እንደሚገኙ እኮ ሁሌ ጥሪ የሚያደርጉት እኮ ስላለ ስለ እርግጠኛ ስለሆኑ ነው። ወንጌል አማኞች ድነሃል ስትል አዎ ድኛለሁ፣ በክርስቶስ የዳንኩ አዲስ ፍጥረት ነኝ፣ ሴት የለ ወንድ የለ ብለው ገላትያን ይጠቅስልሃል። ብንጸድቅም ባንጸድቅም እንኳን ክርስቲያን ሆንን።
በስጋ እንዲሆነን እንዲህ አይቻልም፣ ወደ ኢየሱስ ብቻ። የእውነታው ግን ይሄ ነው። እንግዲህ ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይሄንን።
ቅዱሳን ነው እኮ የሚባባሉት።
ቅዱሳን፣ ቅዱሳን ደህና ዋላችሁ? ቅዱሳን እንደምን አላችሁ? ቅዱሳን በበርገር ጠገብ ብሎ።
ቅዱሳን ወንድሞቼ ሆይ፣ ቅዱሳን ወንድሞች፣ ቅዱሳን ለምን ስለተለዩ ነዋ። ቅዱስ ማለት ምን ማለት ነው? የተለየ ማለት ነው። በክርስቶስ ተለይተዋላ፣ ተቀድሰዋላ። ምዕራፍ 2 ቁጥር 11 ትዝ ይላችኋል። ቀዳሹና የሚቀደሱት አንድ ሊሆኑ ያስፈልጋል። ስለዚህ ሰው ሆነ፣ ኢየሱስ ክርስቶስ መጥቶ ቀደሳቸው። ሰው ሆኖ ቀደሳቸው። መቀደስ ማለት ለእግዚአብሔር የተለዩ አረጋቸው። ክርስቶስን ሲያምኑ ለእግዚአብሔር የተለዩ አረጋቸው። ዕብራውያን 10:10 እንመጣበታለን ቀስ እያለን። ዕብራውያን 10:10 ላይ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሳችኋል። So ክርስቲያን ምንድን ነው? ቅዱስ። ክርስቲያኖች ምን ይባላሉ? ቅዱሳን፣ ቅዱሳን፣ ጻድቃን፣ ቅዱሳን። በጣም arrogance የሚመስላቸው ሰዎች አሉ፣ ግን ይሄ fact ነው። እውነተኛ ነገርን በትህትና ሰበብ ለማሳነስ መሞከር ትዕቢት ነው። እደግማለሁ። እውነተኛ ነገርን በትህትና ሰበብ ለማሳነስ መሞከር ትዕቢት ነው። እግዚአብሔር ተቀድሳችኋል ካለ ውይ እኔ ግን ይሄ ከአንተ በላይ አዋቂ ነኝ ነው። ትሁት የተሰጠውን በመቀበል ነው የሚታወቀው። ትሁት ሌላ መንገድ መኖር አለበት አይልም። ተቀድሳችኋል። እኔ በምን? በክርስቶስ ስራ ነው። ራስህ ተቀድሰሃል ቢለኝ ልክ ነው። የኢየሱስ ክርስቶስን ስጋ አንድ ጊዜ በፈጽሞ በማቅረብ ተቀድሳችኋል። እኛ ሞክረን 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 የምንቀደስ ሳይሆን መጀመሪያ ተቀድሰን ነው የምንቀደሰው። ጸድቀን ነው የምንኖረው በእግዚአብሔር ፊት። በክርስቶስ ኢየሱስ የታመኑ ሁሉ የጸደቁ ናቸው። መጽሐፍ ቅዱስ ይሄንን ያስተምረናል። አዲስ ኪዳን ይሄንን ያስተምረናል። በስራችን አልተቀደስንም። በእኛ ስራ ምክንያት ቅዱሳን አልተባልንም። ኢየሱስ ክርስቶስ በሰራው ስራ ግን ተቀድሳችኋል ተብለናል። ደግሞ reality ነው። ይሄ ማለት ያልሆነውን በእምነት ለመቀበል እየሞከርን አይደለም። ነን ነን።
አይ ለእኔ አይገባኝም እነሱ ብለህ በቃ የተባልከውን አሜን ብለህ ተቀበል። እውነትም ትዕቢት እኮ ነው። ያልተባለውን አምጥቶ ምናምን በጌታ ፊት ኧረ ተው ተው፣ ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። እውነታው ግን ይሄ ነው። እየመረረም ቢሆን መዋጥ ነው። ምንም ማድረግ አይቻልማ። ከዚህ ውጭ የለም መንገድ። ክብር ለኢየሱስ ይሁን። ስሙን።
አበሻ ወገኔ እንደምን አላችሁ? እንኳን ለአዲስ ዓመት ሰላም ደረሳችሁ። የዘንድሮ በዓል ለየት የሚያደርገው አባይ ተመርቋል። ደስታችን እጥፍ ነው። ክብር ለኢየሱስ። የዚህ ሁሉ ተስፋ ክፋት፣ ምቀኝነት ከሀገራችን ይጥፋ። ተዋደን ተፋቅረን እንኖራለን ገና ኢየሱስ ስላለን የትንሣኤው ጀግና። እንዳትጨነቁ ለምንስ ብላችሁ የወደደን ጌታ አለ ከጎናችሁ። በፍቅር ይኑሩ ሁሉም ሕዝቦችሽ፣ ኢትዮጵያ አገሬ በወንጌል ደምቀሺ። ፍቅርና ሰላም በአገሬ ይንገስ። Share copy link አርጉ ለሁሉም ይድረስ።
ኢየሱስ ብቻውን ደምቆ ይታይ። ሌላ መንገድ የለም። እንግዲህ ምንም ማድረግ አይቻልም። ብቻውን ያድናል። ስሙ ይድንም።
እሺ። እግዚአብሔርን መፍራት ጥበብ ነው፣ የጥበብ ሁሉ መጀመሪያ። ከኃጢአት መራቅ ማስተዋል ነው፣ ማስተዋል ነው። ሃሌሉያ። እግዚአብሔርን የሚፈራ እጅግ ብዙ ደስታን ያያል፣ በምድር ላይ ዕድሜው ይረዝማል፣ በበረከት ይኖራል፣ አይራብም እርሱ ከቶ። እግዚአብሔር ጥጋብ ይሆነዋል፣ በመከራ ዘመን አይሰጋም፣ ጌታ በድል ያሳልፈዋል።
ተባረክ። እግዚአብሔር አብዝቶ ይባርክሽ። ሌሎቻችሁም እንደዚህ አይነት ሰዎችን follow share እያደረጋችሁ ማበረታታት ነው ወደፊት እንዲመጡ። ክብር ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። ስሙ ይድንም።
ታውቃላችሁ፣ ተከራክሮልን እኮ ነው የኖርነው። ለልጆቹ የሚከራከር እንደ እግዚአብሔር ማለት ተከራክሮላችሁ no ይቁም ሲል አይቆምም። በቃው ሲል አይበቃም። በሱ የጀመርኩት ገና ምሰራው ምቀጥለው አለ። No ለልጆቹ የሚከራከር እንደ እግዚአብሔር ማለት ተከራክሮላችሁ ይከራከርላችሁ ታውቃላችሁ፣ ይከራከርላችሁ ይሞት አይሞትም። በቃው አይበቃው። ሌሊት ሙሉ ይማከራሉ፣ ጠዋት ይበትናቸው። ቋንቋቸውን ይደበላልቀዋል። ትዝ አይላችሁም እንዴ? ያዕቆብ ከካራን ወደ ቤቴል ሲሄድ ካራን ማለት ተራራ መግፋት፣ ተራራ መውጣት ማለት ነው። ላባ ማለት የሚያነጣ የሚያሽ ማለት ነው። ከዛስ ላባ ሲገሰግስ መጣ እና እግዚአብሔር ሌሊት ላይ ተገለጠ። No፣ እንዳነከው ላባ እንደዚህ አለ፣ እግዚአብሔር ባይከለክለኝ ባያስጠነቅቀኝ ኖሯል የወደድኩትን ሊያደርግብህ ኃይል ነበረኛል። ግን ምን ያደርጋል? ደርሼብሃለሁ፣ ግን ምን ያደርጋል? ልነካ አልችል። አግኝቼሃለሁ፣ ይኸው መጥቻለሁ፣ ግን ምን ያደርጋል? እግዚአብሔር no አለ። መሀል ላይ ገባ ገባ እግዚአብሔር መሀል ላይ በቃው። ከዚህ በኋላ መከራ በቃው፣ ባርነት በቃው፣ መጭበርበር በቃው። ከዚህ በኋላ ወደ ቤቴል እንጂ ወደ ካራን መመለስ የለም። በቃው አለ እግዚአብሔር። No አለ።
ደስ የሚል ቆንጆ መልእክት ነው። እንግዲህ ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ስሙ ይህንንም።
ይህ ዓመት እንደዚህ ነው የሚሆንላችሁ። በእናንተ ላይ የሚደረግ ምክር ላይ ምክሩ ከመሆኑ በፊት እግዚአብሔር ይቀድማል። የሚፈለገውና እነሱ የፈለጉት ነገር እኛ ላይ ከመሆኑ በፊት እግዚአብሔር ቀድሞ ይገኛል። እግዚአብሔር ቀድሞ ይገባል። በፍጹም ደግሞ እግዚአብሔር ከኛ ጋር ነውና የፈለጉት አይሆንም። እግዚአብሔር የወደደው ግን በእኛ ሕይወት ላይ ይሆናል። እነሱ ይቀራሉ፣ እኛ ግን እንሻገራለን። ከጉድጓድ እንዳወጣው እግዚአብሔር በሁሉ መካከል የሚታይ ነገር በዚህ ሰው ላይ እንዳደረገ ከገባንበት እንወጣለን፣ ደግሞ ተሻግረን እንሄዳለን።
በእውነት በየትኛውም ነገር ውስጥ ቀድሞ የሚገባ ስለኛ የሚከራከር አምላክ አለ። ከፊት ከፊት የሚሆን ዓመቱን ሙሉ ከኢየሱስ ጋር በድል እንጨርሳለን። ኢየሱስ ብቻውን ያድናል። በአንድ መንገድ ተመካክሮ ሲመጡ በሰባት መንገድ ተበትኖ ይሄዳሉ። ክብር ለኢየሱስ ይሁን። ደስ የሚል ቆንጆ መልእክት ነው። ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። ለዛሬ የነበሩ መልእክቶች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ። ተባረኩ።